ዛሬ share share አድርጉልኝ ይህን ቪዲዮ ለወንዶች እንዲደርስልኝ ማለት ነው። ወንዶች ቁጭ ብላችሁ የሴትን ገንዘብ በልታችሁ ሴትን የምትሳደቡ ወንዶች ማለት ነው፣ ለእናንተ ማለት ነው። እናንተ ተቀምጣችሁ እዛ ማለት ነው እህቶቻችንን የምታሰቃዩ ማለት ነው። ለእናንተ ነው ይሄ መልእክቴ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። እንዴት አላችሁ? ሁላችሁንም ሰላም ሰላም ብያለሁ። እንኳን አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ ሀገራችንን ሰላም የሚያደርግልን ይሆንልን እያልኩኝ ቪዲዮን እጀምራለሁ ማለት ነው። አብሮነታችሁ አይለየኝ። Share፣ like፣ subscribe አድርጉኝ ውዶችዬ። ዛሬ የመጣሁት እንግዲህ በወንዶችም በሴቶችም በአንዳንድ እህቶች እንዲሁም በወንዶች በተለይ ማለት ነው የመጣሁበት ማለት ነው። ዛሬ እንግዲህ አንዷ እህቴ ማለት ነው እዚህ ወደ 12 አመት ሰርታ ያፈራችውን ገንዘብ ባል ይሆነኛል ብላ ለላከችው ለወደፊት ትዳር ይሆነኛል፣ ወደፊት የልጆች አባት ይሆናል ብላ የላከችው ገንዘቧን እንዳለ ልካ ከዛ ሰውየው በልቶ ሌላ አግብቶ በእሷ ገንዘብ ተደራጅቶ ሌላ አግብቶ ቆያት ማለት ነው። እና ሀዳ እዛ ምን ሆነች? ታመመች ልጅቱ ማለት ነው። እና በቃ ያኔ አበደች ማለት ነው። እና አንቺ የአረብ ሀገር ገረድ ምንም ገንዘብ የለሽ ብሎ ተቤቱ ከሰራችሁ ቤት አስወጣ ከነሻንጣዋ ማለት ነው። እና እንደዚህ የምታደርጉ እናንተ ሴቶቹ ራሱ ማለት ነው ዝም ብላችሁ ገና ነገ ይሆነኛል ወይ አልተጋባችሁ ወይ እንደ ቤተሰብ ያቅላችሁ ዝም ብላችሁ ገንዘባችሁን አስረክባችሁ እንደገና በኋላ እየየ የምትሉ ማለት ነው። ወላሂ ልቤ ተሰብሯል በጣም እውነት ለመናገር ማለት ነው። ልጅቱን ማቃት ናት፣ የሀገሬ ልጅ ናት። እና ይሄ ነገር ቤት ባለመኪና ባለ ብዙ ነገር አድርገው የነገ ህይወቴን እኖራለሁ እያለች ትትል ማለት ነው። እና እንደዚህ ያደረጋት ማለት ነው። ከዛ ትገባ ቤት ውስጥ ያለችው ሚስት አለው፣ ህፃን ልጅ አለው። ግን እሷ እንዳለው አታቅም። ባሳያችሁ ደስ ይለኛል። ልጅቱን ግን ፈቃደኛ አኮንም ብዬ አስባለሁኝ። ይህን ቪዲዮ ትታየው አጉል የበለጠ ደግሞ ትጎዳለች። እና ለወንዶች እናንተ ወንዶች ማለት ነው የሴትን ገንዘብ እየበላችሁ ሴቶችን የምታሳብዱ ወላሂ ለእናንተ ነው ይሄ መልእክቴ ማለት ነው። ለእናንተ ይሁን ይሄ መልእክቴ። እንደናንተ እንደዚህ ቂጣችሁን አጠፍጥፋችሁ ዝም ብላችሁ ተቀምጣችሁ እየበላችሁ አንጪ ይሄን ልሰራ ነው ይሄን ላረግ ነው እያላችሁ እንደገና እሺ እሷ ምን ትግባ፣ እናንተማ በላችሁ የፈለጋችሁትን አረጋችሁ። ግን ሁላችሁንም አለም እዚህ ጋር ደግሞ ማለት ነው ወንዶች አላችሁ ቁጭ ብላችሁ 24 ሰዓት በስልክ ተቀምጣችሁ ያልሰራችሁትን ይህን ሰራን እያላችሁ እያወራችሁ ቅን ልብ አላት የአረብ ሀገር ሴት ልቧ በጣም ክፍት ነው ለወንዶች፣ ያሏትን ነገር ትሰማለች። እንዲሁም ደግሞ ገራምም በመሆኗ አዛኝ በመሆኗ የነገ ተስፋ ይኖረኛ ብላ ስለምታስብ የነገ ተስፋን የሟጠጥክባት ማለት ነው። እና እህታችንን አላህ ያሸርሽ በሏት። እውነት በጣም ነው ያሳዘነችኝ። አሁን ታማ ነው ያለችው በነገራችን ላይ ማለት ነው። እዚህ ጋር record ዷ ይኸው ልካልኛለች በደንብ አድርጋ። እውነት ለመናገር record ኡን ማስገባትም ፈልጌ ነበር ለእናንተ ግን ያው ማስገባት አልፈለግኩም። አጉል ችግር ነው ብዬ አስቤ ነው ማለት ነው። እና ወንዶች ባካችሁ ባካችሁ እህቶቻችንን ገንዘባቸውን አትብሉ። ገንዘባቸውንም ተበላችሁ እሺ በቃ መልሱላቸው። ሰርታችሁም ቢሆን መልሱላቸው። የእናንተ ባልነት ይቅር፣ ባልነቱ ይቅር፣ መልሱላቸው ብራቸውን ማለት ነው። ገንዘባቸውን መልሱላቸው። ቢያንስ የተወሰነ እንኳ ብታካፍላት እንዱ ምን ትሆናለህ? እና በጣም ከባድ ነው እህቶች፣ እባካችሁ እባካችሁ እናንተም አትሞኙ። ዝም ብላችሁ ላገኛችሁት አትስጡ። ነገ በቃ ስለ ጀነጀነሽ፣ ስለ ተለሰላለሰ፣ ስለ ቅልስልስ ስላለልሽ ለነገ የሆነኛ ብለሽ እያንዳንድሽ ገንዘብሽን ትበትን ትሰጭና በኋላ እንደገና ታብጃለሽ። አብደሽ ስታበቂ ደግሞ በቃ ቤተሰብ ነው መከራውን የሚያየው ማለት ነው እዚህ ጋር ማለት ነው።
እና ወንዶችም ፍርድ የለባቸውም እውነት ለመናገር ማለት ነው። እና ስለዚህ እባካችሁ እባካችሁ ወንዶች ብራችንን አትብሉ፣ አለ እንዲሁ በቃ አለ ከንቱ እንዲሁ አትብሉ። እንደገና ደግሞ በቃ የተለያዩ የተለያዩ ወንዶች በቃ እንደዚህ እየሆኑ ትዳራቸውን እየመሰረቱ እነሱ የሴት ገንዘብ የሚበሉ በጣም አሁን በተለይ አሁን ሰዓት ላይ በጣም ብዙዎች አሉ። እና እህቶች እባካችሁ እባካችሁ የሚሆናችሁና የማይሆናችሁን እያጣራችሁ ከሆነም በቤተሰብ አድርጋችሁ ቤተሰብ ያለውን ነገር ሁላ የሚያውቅ፣ ቤተሰብ ያለውን ነገር ሁላ በቃ ሁሉን ነገር የቤቱን ያለውን ነገር የሚያውቅ ቢሆን ደስ ይለኛል ብዬ ነው እኔ በራሴ ማለት ነው። እና ዝም ብላችሁ ተበልታችሁ ተበልታችሁ ትታበቁ እንደገና በኋላ እየየ በኋላ ለቅሶ በስንት መከራ ነው የሚገኘው ገንዘብ። ዝም ብሎ ነው እንደሚመጣው ገንዘብ? ስንት ስቃይተን ነው፣ ስንት መከራ አይተን ነው። በአረብ ሀገር ስንት ስቃያችን ስንት ፈተና ተፈትነን ነው የምናገኘው ገንዘብ አይደል እንዴ? ስለዚህ እናንተም አትሞኙ እባካችሁ እባካችሁ እህቶቼ። ይህን መልእክት ዛሬ ይዤላችሁ የመጣሁት እንግዲህ ለወንዶችም እንዲደርስ ነው፣ ለእህቶች ለሴትም እንዲደርስ፣ ለእህቶች ለሴት እህቶችም እንዲደርስልኝ ነው ይሄ መልእክቴ ማለት ነው። እና አመሰግናለሁ። ቪዲዮውን ተወደዳችሁ ደግሞ like፣ share፣ subscribe አድርጉኝ። እወዳችኋለሁ። እባካችሁ እባካችሁ እህቶቼ ተጠንቀቁ።